በሴቶች፣ ህጻናት፣ በአረጋዊና በአካል ጉዳተኞች ላይ የሚደርሱ ችግሮችን ለመከላከል መንግስታዊና የሲቪክ ማህበረሰብ ድርጅቶች የትብብር ፎረም መመስረታቸውን የምዕራብ ጎጃም ዞን ሴቶች፣ ህጻናትና ማህበራዊ ጉዳይ መምሪያ አስታውቋል። የትብብር ፎረሙ በቀጣይ በጋራ በሚሰሩባቸው ስራዎች ላይ በቡሬ ከተማ ውይይት አድርጓል። የምዕራብ ጎጃም ዞን ሴቶች፣ ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ ቤዛዊት ውብነህ የትብብር ፎረሙ መመስረት የሲቪክ ማህበረሰብ ድርጅቶች እርስ በርስ ልምድ የሚለዋወጡበትና ከመንግስታዊ ተቋማት ጋር በመቀናጀት ህዝብን ተጠቃሚ የሚያደርግ ስራ የሚሰሩበት መሆኑን ገልጸዋል። በመሆኑም የፎረሙ አባላት ተጨባጭና የሚታይ ተግባራትን ማከናወን እንደሚገባቸውም አሳስበዋል። የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ መልካሙ ተሾመ የሲቪክ ማህበረሰብ ድርጅቶች በማህበረሰቡ ዘንድ የሚታዩ ችግሮችን ለማቃለል ሲሰሩ መቆየታቸውን አስታውሰዋል። ግብረሰናይ ድርጅቶች ከመንግስታዊ መዋቅሩ ጋር ፎረም መመስረታቸው የመንግስትን አቅም የሚያጠናክሩና ማህበረሰቡን ተጠቃሚ የሚያደርጉ ስለሆነ ማንኛውም ተቋም ለሚሰሩት ስራ ድጋፍ ሊያደርግላቸው ይገባል። መንግስታዊና መንግስታዊ ያልሆኑ የበጎ አድራጎት ማህበራት አስተባባሪዎች በበኩላቸው ለጉዳቱ ተጋላጭ በሆኑ የህብረተሰብ ክፍሎች ላይ የሚደርሱ ችግሮችን ለመቅረፍ የትብብር ፎረሙ መመስረቱ ከመንግስትና ከአጋር ድርጅቶች ጋር በመተባበር የመንግስትን ክፍተት ለመሙላት ምቹ ሁኔታ እንደሚፈጥርም አስረድተዋል። መረጃው የምዕራብ ጎጃም ዞን መንግስት ኮሚኒኬሽን መምሪያ ነው።